እነዚህ የልብ ቀዶ ሕክምና የተሰራላቸውና ወረፋ እየጠበቁ ያሉ ህጻናት ከብዙ በጥቂቱ ናቸው። እኚህ ደግሞ የኢትዮጵያ የልብ ህሙማን ህጻናት መርጃ መስራች ዶክተር በላይ አበጋዝ፣ የልብ ህሙማኑ ህጻናትና ወላጆቻቸው እንዲሁም የልብ ማዕከል በኢትዮጵያ የሕክምና ባለሙያዎች ከሰኔ 1 እስከ ሰኔ 8 የሚከበረውን በኢትዮጵያ የልብ ህሙማን ህጻናት መርጃ 30ኛ ዓመት የምስረታ በዓልን አክብረዋል። የልብ ህሙማን ህጻናቱን በማዝናናት በተከበረው የምስረታ በዓል ላይ መስራቹ ዶክተር በላይ አበጋዝ ሕክምና ያገኙት ህጻናት ከአልጋ ተላቀው ጤናቸው ተመልሶ በማየታቸው ያገኙትን እርካታ የሚገልጹበት ቃል እንደሌላቸው ለኢቲቪ ተናግረዋል።
አሁንም በቃላት መግለጽ አይቻልም። እኔ ያለፍኩበትን ማለፍ የሚሰጥህ ደስታ በቃላት አይገለጽም።
በኢትዮጵያ የልብ ህሙማን ህጻናት መርጃ የልብ ማዕከል በኢትዮጵያ እውን እስከሆነበት ጊዜ ድረስ ከ2700 በላይ የሆኑ የልብ ህሙማንን ወደ ውጭ ሀገር በመላክ አሳክሟል። በበዓሉ ላይ ያገኘናቸው ወይዘሮ ትዕግስት ወርቅነህ ልጃቸው ወደ ውጭ ሄዳ ከታከሙላቸው አንዷ ናቸው።
ልጄ ያው ስትወለድ ጀምሮ የልብ ህመምተኛ ናት። ያው በተፈጥሮ የመጣ ችግር ነው። እኔ ዛሬ እንደዚህ ድና አድጋ እንዲህ ትሆናለች የሚለው ሀሳብም አልነበረኝም። ከባድ ጭንቀት ነበረ። ግን እግዚአብሔር ይመስገን።
የስምንተኛ ክፍል ልጃቸው ዮካቤድ ሙሴ ዛሬ ላይ በልጅነቷ የፈተናትን ህመም ነገ ላይ የልብ ሐኪም ሆና ልትፈውስ ራዕይ አስቀምጣለች።
አሁን እግዚአብሔር ይመስገን በጣም ጤነኛ ነኝ። እናትና አባቴም በዚህ ደስተኛ ናቸው። እኔ ወደፊት መሆን የምፈልገው heart special doctor ነው። እንደኔ አይነት የነበረባቸውን በሽተኛ ሞት ህጻናትን አክሜ እንደኔ ጤነኛ ሆነው ቤተሰቦቻቸውም እንዲደሰቱ በዚህ ኢትዮጵያ ላይ ትልቅ ነገርን ለመስራት አስቤያለሁ።
በኢትዮጵያ የልብ ህሙማን ህጻናት መርጃ መስራች ዶክተር በላይ አበጋዝ ህጻናቱ ህመሙን ያውቃሉና ነገ ለሌሎች እንደሚተርፉ ተስፋ እንዳላቸው ገልጸዋል።
ቁስል የደረሰበት ሰው ቁስሉ እንኳ ቢድን ጠባሳውን ያስታውሰዋል። እነዚህ ህፃናቶች ናቸው አድገው በተለይ በልብ ሕክምናው ላይ ከፍተኛ አስተዋጽኦ ማድረግ የሚችሉ የወደፊት ተስፋችን፣ የህፃናትን ጉዳት ብሶታችን ነው ያለፍንበት ነው ብለው ሲረዷቸው ማየት እንዴት ያኮራል ብዬ ነው የምገምተው።
በልብ ማዕከል በኢትዮጵያ medical director የሆኑት ዶክተር ሄለን በፈቃዱ እስከ ዛሬ ለዘለቀው የህዝቡ ድጋፍ ምስጋናን አቅርበው ማዕከሉ አሁንም ለሌሎች መድረስ እንዲችል የሁሉንም ድጋፍ ጠይቀዋል።
እነዚህ ልጆች እንደምታዩቸው ድነው እንደዚህ ሲቦርቆ ማየት ከዚህ በላይ ደስታ፣ ከዚህ በላይ የመንፈስ እርካታ የሚሰጥ ምንም ነገር የለም። ለዚህም ነው የኢትዮጵያን ሕዝብ በውጭም በሀገር ውስጥም የሚገኘውን ይህንን ማዕከል ለዚህ መድረስ ትልቅ ትልቅ አስተዋጽኦ ቢኖረውም አሁን ደግሞ በጣም በተቀናጀ መልኩ ከጎናችን ቆሞ ይሄ ማዕከል በምስራቅ አፍሪካ ከፍተኛ የልብ የምርምር ማዕከል እንዲሆንና ብዙ ቁጥር ህጻናትን ማከም የምንችልበት ማዕከል ማድረግ ስላለብን አደራችንን አሁንም ለኢትዮጵያ ሕዝብ ነው የምናስተላልፈው።
የልብ ማዕከል በኢትዮጵያ በእስካሁኑ ቆይታው 4800 ለሚሆኑ ህጻናትና አዋቂዎች በነፃ የልብ ቀዶ ሕክምናን ሰርቷል።
ተመልሰናል። እዚህ ጉዳይ ላይ ቆይታ እናደርጋለን። ቆይታ ለማድረግ ደግሞ ስቱዲዮ እንግዳ ጋብዘናል። እንግዳችን እንግዲህ በኢትዮጵያ የልብ ህሙማን ህጻናት መርጃ ለ30 ዓመታት የሰሩ ሲስተር ናቸው። በኢትዮጵያ የልብ ማዕከል ዋና ነርስ ናቸው። ሰላምነሽ ሲስተር ሰላምነሽ ተክለ ሃይማኖት ይባላሉ። ስለመጡ እናመሰግናለን። እንኳን ደህና መጡ ብለናል።
እኔም አመሰግናለሁ።
እንግዲህ የሕክምና ባለሙያዎች ያው እርካታ በዋናነት ሰዎች የጤና ሁኔታቸው ተሻሽሎ ማየት ነው። ደግሞ የህፃናት ደግሞ ይበልጥ እርካታን ይፈጥራል እና ላለፉት 30 ዓመታት በልብ ሕክምና ዘርፍ ቆይተዋልና የነበረውን ውጣ ውረድ ያው ረጅም የእድሜ ጊዜውን ነው ያሳለፉት። ብዙ ለውጦችም አሉ፣ ችግሮችም ነበሩ እና እንዴት አለፈ እነኛ ዓመታት?
እንግዲህ መቼም ስናገረው ደስ እያለኝ ነው፣ የምኮራበትም ነው፣ ብዙ የለፋሁበትም ነው። ብዙ የሚያስደስት ነገር እንዳለም ብዙ ደግሞ የሚያስጨንቅም ነገር የመንፈስ እርካታ ያገኘ ነው። በመጨነቅም ቢሆን የተደሰትኩበት ነው። መጨረሻውም በማየቴ ይሄ ሆስፒታል ተሰርቶ እና በጣም የሚያስደስት ነው።
ዶክተር በላይና ዶክተር በላይን የመሰሉ ጓደኞቻቸው የመሰረቱት ድርጅት ነው። መጀመሪያ ሲጀመር ሶስት ነበር። እኔ፣ ዶክተር በላይና ጸሐፊዋ ሆነን ነበር ስንሰራ የነበረው ለ3 ዓመት ያህል። ከዛ ጥበቃ ተቀጠረ። እንግዲህ የምንሰራው ስራ የሶስት የአራት ሰው ስራ አንድ ሰው ነው የሚሰራው። በዛን ጊዜ ዶክተር በላይ ጦር ኃይሎች ነው ያለው የሚሰሩት የነበረው። እሳቸው ጦር ኃይሎች ተቀምጠው ስራቸውን እየሰሩ የእኛንም ስራ በተጓዳኝ አብረው ያካሂዳሉ። ከውጭ ሐኪሞች ጋር ግንኙነት ያደርጋሉ። ያንን ግንኙነት የምናደርገው ፋክስ የምንልከው ቴሌ መተን ነው። ያንን ቴሌ መጥቼ ፋክሱን ልኬ እንደገና መልስ አምጥቼ ዶክተር በላይ ጋር ሄጄ ያንን ልጆች እንዲዘጋጁ ይባላል። ልጆች እናዘጋጃለን ወደ ውጭ ሀገር የሚሄዱ። ልጆቹ ከተዘጋጁ በኋላ ዶክተር በላይ medical summary ጽፈው ይልኩላቸዋል። በዚህ ቀን ይምጡ ሲባል አጃቢ ያስፈልጋል ይባላል። አንድ ነርስ አብሮ ይሄድ ሲባል እኔና ሶስት ነን፣ ከኔ ጋር ሶስት ነን፣ እየተቀያየርን ነው የምንሄደው። ልጆች ይዘን ወደ ውጭ ሀገር እንሄዳለን። ውጭ ሀገር ስንሄድ ልጆቹ ያሳዝኑሃል። በተለይ ህፃናት ልጆች ጡት አስጥለን ይዘን የምንሄደው ልጅ አለ። ከእናቱ ሲለይ በጣም ነው የሚያለቅሰው። ያንን ሁሉ አባብለሽ ይዘሽ ሄደሽ እንደገና እዛ ያለውን ቆይታ ከ surgery በኋላ ትልቅ ኦፕራሲዮን ነው። ልብን ያህል ነገር ኦፕራሲዮን ተደርጎ ያለ ወላጅ ማንንም በማያውቁበት ቦታ ያንን ያህል ትልቅ ነገር ተሰርቶላቸው አጠገባቸው ያለሁት እኔ ነኝ። እኔ ደግሞ ለሶስት ለአራት ልጅ በአንድ ጊዜ ለመድረስ በጣም ችግር አለ። እዚህ ጋር ስቀመጥ ያኛው ያየኛል። ICU ውስጥ ያለው ችግር በጣም በቃ የሚዘገንን ነው። እንደዛ ሁሉ አድርገን እግዚአብሔር ይመስገን ምንም ልጅ ሳይሞትብን እኔ ከ1000 በላይ ልጆች ነው ያሳከምኩት ብቻዬን፣ የሌሎቹ ጓደኞቼ ሳይጠቀስ ማለት ነው። እና ምንም ልጅ እኔ ይዤ ከሄድኩት የሞተም ልጅ የለም። እግዚአብሔር ይመስገን ልጆቹ ድነው ነው የተመለሱት። ቤተሰቡም ደስተኛ ነው። አሁን ከወለድኳቸው ልጆች ያላነሰ ፍቅር ነው ያለኝ ለእነዚህ ህፃናቶች።
ደስ ይላል። ምናልባትም በ30 ዓመት ጉዞ ውስጥ እንግዲህ ብዙ ያው ቀደም ሲል አስቸጋሪ የሚባሉ ነገሮችን አሳልፋችኋል እና የምታገኙት የመንፈስ እርካታ ግን ይልቃል። ቀደም ሲል እንደገለጹት ምናልባት ታዳጊዎች ናቸው፣ ልጆች ናቸው፣ ወላጆቻቸው ጋር አብረው ነው የሚመጡት እና የወላጆቹ ስሜት እንዴት ነው? እናንተ ህይወት ስታድኑ የነዛን ታዳጊዎች ልጆች ህይወት ታድጋችሁ የመንፈስ እርካታ ታገኛላችሁ፣ ደስ ይላችኋል። የወላጆች ስሜት ምን ነበር?
ኧረ በጣም ወላጆችማ ያው ግድ ነው፣ ካላኳቸው ይሞታሉ እነዚህ ልጆች ካልተረዱ፣ ግድ ስለሆነ መሄድ አለበት ብላ ቆርጣ ነው እንጂ ማንም እናት ልጇን ከጉያዋ ነጥላ ስትሰጥ የሚሰማውን ስሜት እንግዲህ የወለደ ያውቀዋል የበለጠ። እና በጣም ከባድ ነው። ያለቅሳሉ፣ በጣም ነው የሚያለቅሱት። አባትም እናትም አልቅሰው ነው የሚሸኙት። ሲመጡ ግን ስታያቸው ልጆቹም በጣም ተለውጠው ነው የሚመጡት። ወዲያው ከኦፕራሲዮን በኋላ የነበረው ያ የከሳው ልጅ ወፍሮ አምሮበት ነው የሚመጣው። ያንን ሲያዩ ደግሞ ለምን አለቀስኩ የሚሉ ነው የሚመስለኝ መጀመሪያ።
በተለይ ሲስተር ያው እናትነትና ደግሞ በራሱ በተፈጥሮ ሴቶች ለእንዲህ አይነት ነገር በጣም ስሜታቸው ቅርብ ነው እና ደግሞ መርዳት ደግሞ የጤናው ሙያው የሚጠይቀው ኃላፊነት አለ። በተለይ ህፃናቱ ድነው ሲመለሱ ከዚህ ከ5 ዓመት በፊት ሊሆን ይችላል። አሁን ደግሞ ታዳጊዎቹ ነው ሲመለከቷቸው ትልቅ ስሜት የሚፈጥር ይመስለኛል። ብዙዎችም ከክፍያ ነፃ በሆነ መንገድ ይህ እርካታ ስለሚያስደስታቸው በማዕከሉ ያለምንም ነገር የሚሰሩ ድጋፍ ሰጪ ሰዎችም አሉ፣ ሐኪሞችም አሉና እንዴት ነው ያ ስሜት?
በጣም ያ ነገር ነው እኔንም ለዚህ ይህን ያህል አመት እንድቀመጥ ያደረገኝ። ምክንያቱም በምንም በገንዘብ የማትለውጠው ደስታ ነው የምታገኘው። በጣም ነው የምደሰተው በምሰራው ስራ ሁል ጊዜ እኔ ደስተኛ ነኝ። እውነቴን ነው የምለው። ደግሞ ልጆቹ ድነው አሁን ይመጣሉ። ተምረው ዶክተር የሆኑ አሉ፣ ኢንጂነር የሆኑ አሉ፣ ፍርድ ቤት ዳኛ ሆነው የሚሰሩ አሉ። ጥሩ ጥሩ ቦታ የሚሰሩ ልጆች አሉ እና በጣም ጎበዞች ናቸው በትምህርታቸው። እና ልክ እንደ ቤተሰብ በዓል ሲመጣ የመጀመሪያ ስልክ ከነሱ ነው የምጠብቀው። ወረፋ የለውም የኔ ስልክ እና በጣም ያስደስተኛል።
በጣም ነው እኔ በስራዬ በጣም ደስተኛ ነኝ።
አዎ፣ 30 ዓመት ትልቅ ነገር ነው። በተለይ ለታዳጊ ወይም ማለት ለወጣት ነርሶች ትምህርት የሚሆን ነገር ነው። 30 ዓመት በአንድ ተቋም ውስጥ እንዲህ አይነት አገልግሎት መስጠትና የሚያስተላልፉት እንዲሁም ለወጣቶች ከሙያ ጋር በተገናኘ።
አዎ፣ ከዚህ ጋር ተያይዞ ከዚህ በኋላም ሕክምናውን ማግኘት ያለባቸውም የሚፈልጉም ህጻናት አሉና ሕክምናው ቀጣይነት እንዲኖረው ምንድን ነው መደረግ ያለበት? በምን መልኩ ነውስ ሕክምናው መካሄድ ያለበት? የሚደረጉ ድጋፎችንስ እንዴት ታዩታል?
አዎ፣ እንግዲህ ለዚህ ሁሉ ያደረሰንም የኢትዮጵያ ሕዝብ ነው። እኛ ልመናውን ስንጀምር እውነቴን ነው የምልሽ ምንም ነገር ሳይኖር ነው Children's Heart Fund ሲሰራ የነበረው እና መርካቶ ገብተን ሲኒ ብርጭቆ ለምነን ነጋዴዎቹ ይረዱናል፣ ገንዘብ ያለው በገንዘቡ ያንን ሁሉ አሰባስበን fundraising፣ ሂልተን ፕሮግራም፣ የራት ምሽት ምን ምን አድርገን ነው ገንዘብ እንኳን ለማግኘት። እና ያንን ሁሉ ሰው ሲሰራ ተደስቶ ነው ነገ ህይወት ነው የምናተርፈው ብለን ነው። አሁንም የሚሰሩት ሰዎች ሐኪሞቹም ሆኑ ነርሶቹም ክፍያው ብዙ ሆኖ አይደለም፣ ይታወቃል። ሁሉም ሰው እዛ ቤት ውስጥ የሚገባ የገባ ሰው ሁሉ ልጆቹን ለመርዳት ህይወት ለማትረፍ በሚለው ነው። ስለዚህ እኔ አደራ ምለው የኢትዮጵያን ሕዝብ እንደጀመረ ያስጨርሰን፣ ቀጣይነት እንዲኖረው። እኛ የግድ ሀብታም መሆን አይጠበቅም ይሄን ድርጅት ለመርዳት። ከ1 ብር ጀምሮ ለእኛ ለዚህ ድርጅት 1 ብር ትልቅ ቦታ አላት።
በራሱ ተቋሙን ማዕከሉን መጥቶ መጎብኘት እዚህ ጥቁር አንበሳ የሚገኘው በበጎ ፍቃድ በሀሳብ ከሐኪሞች ጋር በጋራ መሆን ትልቅ ትብብርን የሚጠይቅ ነገር ነው። በውጭ ሀገር የሚኖሩ ተመልካቾቻችንም በመላው ዓለም የሚገኙ ወገኖች ኢትዮጵያውያን ለዚህ ማዕከልም የተለየ ድጋፍ ቢያደርጉ ነገ ለትውልድ ደግሞ የሚጠቅም ስራ መስራት ይቻላል።
አዎ፣ እንግዲህ እናንተ እንዳደረጋችሁት አሁን ይህንን ብዙ ሰው ያያል። ይሄ ብዙ ሰው የሚጠራ ይመስለኛል። ብዙ እርዳታ የምናገኝ ይመስለኛል። እና አሁን ህዝቡም እያወቀ ነው። ድሮ ገና ሲጀመር ይሄ ሆስፒታል ጥቂት በሽተኞች ነበሩ የሚመጡት። አሁን ብታዩ ግን በጣም ተጨናንቀን ነው። በጣም በሽተኛው እየበዛ ነው። ስለዚህ ብዙ እርዳታ እንደሚያስፈልግም ያው ህዝቡም አውቆታል። እንግዲህ ወገኖቻችን እንዲረዱን ነው የምንለው። እኔ
መልካም፣ እንግዲህ ያው አቅሙ ሲጠናከር ደግሞ የኢትዮጵያ የልብ ህሙማን ማዕከል ከሕክምና ድጋፍ ባለፈ የምርምር ማዕከል፣ የጥናት ማዕከል ለመሆን እቅድና ፍላጎት አለው። ይህንን ህልሙንና ራዕዩን ለማሳካት ደግሞ የወገኖቹ ድጋፍ ያስፈልገዋል። ለማንኛውም በኢትዮጵያ የልብ ህሙማን ማዕከል ዋና ነርስ ሲስተር ሰላምነሽ ተክለ ሃይማኖት ለነበረን ቆይታ እናመሰግናለን። መልካም የስራ ጊዜ ይሁንልዎት።
እሺ፣ አመሰግናለሁ።